እስራኤል ከኢራን ጋር ወዳጅ መሆኗ አሁን ላለው ሰው እውን አይመስል ይሆናል። የመጠላላታቸው ጥግ እምነት የሚመስላቸው የዋሆችም አይጠፉም። እንደዚህ እንዲታሰብ ሰርተዋልና ጉዳዩ ሌላ መልክ ያለው ነው። ለመሆኑ የእነዚህ ሁለት ሀገራት ግንኙነት ምን ነበር? ባላንጣነታቸው ከምን የመነጨ ነው? ወታደራዊ አቅማቸው ምን ያህል ነው? የሚሉትን እንመለከታለን። አብራችሁን ቆዩ። የእስራኤልና ኢራን የግንኙነት ታሪክ የሚጀምረው ከጥንት ባቢሎን ዘመን መሆኑን መጽሐፍ ቅዱስ ዋቢ ነው። በመጽሐፍ ቅዱስ ውስጥ የሚገኙት የኢሳይያስ፣ የዳንኤል፣ የእዝራ፣ የነህምያና ሌሎች የእስራኤል ነቢያት ዜና መዋዕሎች በግዞት በፋርስ ይኖሩ የነበሩ አይሁዳውያን ስላጋጠሟቸው ችግሮች ይጠቅሳሉ። ከክርስቶስ ልደት በፊት በስድስተኛው ክፍለ ዘመን የፋርስ ንጉሥ ታላቁ ቂሮስ አይሁድ ወደ ኢየሩሳሌም ተመልሰው ቤተ መቅደሳቸውን መልሰው እንዲሰሩ እንደፈቀደላቸው ይነገራል። በዚህ ወቅት በፋርስ ውስጥ በደንብ የተቋቋመና ተደማጭነት ያለው የአይሁድ ማህበረሰብ ነበር። አይሁዶች በቀደመው ባቢሎን በዛሬዋ ኢራን ውስጥ ከ2700 ዓመታት በላይ ኖረዋል። ወደ ቅርቡ ዘመን ብንመለስ እስራኤል በ1940 ዓ.ም. እንደ ሀገር ስትመሰረት ከሙስሊሙ ዓለም እውቅና የሰጡ ብቸኛ ሀገራት ኢራንና ግብፅ ነበሩ። ኢራን ምንም እንኳን ለእስራኤል የሰጠችው እውቅና ኢመደበኛ በሆነ መልኩ ቢሆንም በጋራ ቀጠናዊ ፖለቲካ የጋራ ጥቅማቸውን ሲሉ ትሪደንት የተባለ የደህንነት ጥምረት በመመስረት መረጃዎችን በጋራ የመለዋወጥና የጋራ አጸፋዊ የደህንነት ዘመቻዎችን ያከናውኑ እንደነበር ዳሊያ ዳሳኒካየ፣ አሊሬዛ ናዳርና ፓሪሳ ሮሻን በጋራ በጻፉት እስራኤልና ኢራን በተባለው መጽሐፍ ላይ ያስረዳሉ። በ1950ዎቹ አጋማሽ ላይ የሻህ አስተዳደር የእስራኤል ተወካይ በኢራን እንዲኖር ፈቅዶ ነበር። ኢራንና እስራኤል Trans Asiatic Oil በሚል አንድ ማዕከላዊ ሕጋዊ ሰውነት ባለው ድርጅት ስር ፓናማና ስዊዘርላንድ ውስጥ አዳዲስ ኩባንያዎችን መስርተው ነበር። የተመሰረተው በ1960ዎቹ ማብቂያ ግድም በእስራኤልና በኢራን ብሔራዊ oil መካከል ያለውን ቁልፍ የምስጢር ትብብር ማከናወኛ ማዕከል በመሆን እንዲያገለግል ነበር። በጥቅሉ የእስራኤል ነዳጅ አቅራቢ ኢራን ነበረች። በአውሮፓውያኑ 1970 እስራኤል Iranian Pipeline በመባል በሚታወቀው መስመር በጋራ በመሆን በእስራኤል በኩል ለአውሮፓ ነዳጅ ይልኩ ነበር። 1968 ዓ.ም. ላይ የተሻለ ዘመናዊ የሚሳኤል ስርዓት መገንባት ላይ ያተኮረ Project Flower የሚባል አንድ ጥምር የኢራናውያን እስራኤላውያን ወታደራዊ እንቅስቃሴ ነበር። ይህ ነዳጅ ለጦር መሳሪያዎቹ ከሚል ሀገራቱ በ1960ዎቹ ማብቂያ ላይ ከፈረሟቸው 1.2 ቢሊዮን ዶላር ከሚገመቱት ስድስት ኮንትራቶች መካከል አንዱ ነበር። እስራኤል 300 ሚሊዮን ዶላር በቀጥታና 250 ሚሊዮን ዶላር በነዳጅ መልክ የምትከፍል ሲሆን ይህም ኢራንን እስራኤል መር ለሆኑ የምርምርና የልማት ፕሮጀክቶች ዋነኛ የገንዘብ ምንጭ ያደርጋታል። እስራኤል ልማቱን ስትመራ ኢራን የሚሳኤል መገጣጠሚያና መሞከሪያ መሰረተ ልማት መገንባት ጀምራ እንደነበር ማሱድ ፋራንግ ባሳተመው Iran Israeli Connection በሚል ጆርናሉ ላይ አስነብቧል። በሌላ በኩል ኢራንና እስራኤል ኢራቅን የጋራ ስጋት አድርገው ይመለከቱ ነበር። ይህ ደግሞ ሌላ የትብብር ምክንያት ሆኗቸዋል። እስራኤል ከኢራን ማዕከላዊ መንግስቱ ጋር ይፋለሙ የነበሩትን የኢራቅን ኩርዶች ትደግፍ ነበር። ኢራን በበኩሏ የኢራቅ ኩርዶች የኢራቅ ማዕከላዊ መንግስትን ለመጣል ዋነኛ አቅም እንደነበሩ ማመን ብቻ አይደለም፣ ትደግፍ ነበር። በዚህ መሰረት የእስራኤሉ ሞሳድና የኢራኑ ሳቫክ የተባሉት የስለላ ድርጅቶች ኃይሎቻቸውን በማጣመር የኢራን ኩርዶችን ትግል ለማገዝ በትብብር ይሰሩ ነበር። ከ1980 እስከ 1988 በተደረገው የኢራንና ኢራቅ ጦርነት እስራኤል የጦር መሳሪያና የጦር መሪዎችን በመስጠት ስታግዛት የነበረ ሲሆን በተለይም የኢራቅ የኒውክለር ማመንጫን እንድታደባየው በማድረጉ ረገድ የቀኝ እጇ ነበረች። በሁለቱ ሀገራት መካከል የነበረው ዘመናዊ ግንኙነት በአራት አበይት አንጓዎች ከፍለን ብናየው፣ እንደ አውሮፓውያን አቆጣጠር ከ1947 እስከ 1953 ድረስ ያለው ጊዜ ውሉ ያለየ አሻሚ ዘመን፣ ከ1953 እስከ 1979 በፓህላቪ ስርወ መንግስት ዘመን የወዳጅነት ዘመን፣ ከኢራን አብዮት በኋላ ያለው ከ1979 እስከ 1990 ግንኙነታቸው እየተበላሸ የመጣበት ዘመንና የ1991 የባሕረ ሰላጤው ጦርነት ካበቃ ጊዜ አንስቶ የቀጠለው ግልጽ ጥላቻ የሰፈነበት ዘመን ናቸው። ከ1959 ዓመተ ምህረት የስድስቱ ቀን ጦርነት የኢራን መንግስት እስራኤል በዚህ ጦርነት በግብፅ፣ በሶሪያና በዮርዳኖስ መከላከያ ኃይሎች ላይ ድል መቀናጀቷን በአደባባይ በመመስከር ግንኙነቱን በጥልቅ ለማስቀጠል ጥረት ስታደርግ ይታይ ነበር። ምክንያቱም የእስራኤል በቀጠናው ጠንክሮ መውጣት የኢራንን አቅም እንደሚያሳድገው የሻህ መንግስት ያምን ነበር። የሆነ ሆነና በእስራኤልና በኢራን መካከል የነበረው ትብብር የተቀዛቀዘው በ1980ዎቹ ሲሆን፣ ነገር ግን ሁለቱም አገሮች እርስ በእርስ እንደ ቀጥተኛ ጠላት አይተያዩም ነበር። እስራኤል ትኩረቷን የያዘችው ከባሕረ ሰላጤው ጦርነት በኋላ የሳዳም ሁሴኗ ኢራቅ የጋረጠችባትን የደህንነት ስጋት ነበር። ኢራቅ አቅሟ ተዳከመችና ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛዋ ሀገር ኢራን መሆኗን መረዳት ጀመረች። በዚህ መሃል የእስልምናውን ዓለም ለማነቃቃትና የእስልምና እሴቶችን ከፍ ለማድረግ በአያቶላ ሆሚኒ የተመራው የ1979 የኢራን እስላማዊ አብዮት የፓህላቪ ስርወ መንግስትን በማስወገድ ወደ ስልጣን ሲመጣ እንደነበረው አቋም መቀጠል አልቻለም። አብዮቱ እስራኤልና ቴሄራን የነበራቸውን ግንኙነት በአስገራሚ ሁኔታ ተቀየረ። በእርግጥ በዚህ ወቅት የኢራን መሪ የነበሩት ሙሐመድ ካታሚ በበኩላቸው ከእስራኤል ጋር የእርቅ ምልክት አሳይተው እንደነበር ይነገራል። ከአሜሪካ ጋር ሰላም የመውረድ ፖሊሲና ለእስራኤል ፍልስጤማውያን ግጭት የሁለት መንግስት መፍትሄን ኢራናውያን እንደሚደግፉ አቋም በማሳየት መልካም ግንኙነትን ለማስቀጠል ሞክረው ነበር። ነገር ግን በመጀመሪያዎቹ ቀጣይ አስርት ዓመታት የእስራኤል ኢራን የቀጠናው ጉልቤ የመሆን ሀያልነት ፍላጎት ባላንጣነት በደንብ እየጠነከረና የሚታይ እየሆነ መጣ። ይህ ጉዳይ ደግሞ ኢራን ከእስራኤል በተጨማሪ የመካከለኛውን ምስራቅ አንኳር የውጭ ጉዳይ ፖሊሲዋ አካል አድርጋ ለምትመለከተውና ለምትከታተለውና የእስራኤል ወዳጅ ለሆነችው አሜሪካ ያልተዋጠ ጉዳይ ነበር። ስለዚህም ክፍተቱን በመቀጠል እስራኤልን ልዩ መብትና እንክብካቤ በመስጠት ወደ ምዕራቡ ዓለም አቀረበቻት። ለዘመናት የነዳጅ ሀብቷን የበዘበዘቻት አሜሪካ ጉያ መሸሸግ ያሳሰባት ኢራን በቀጠናው ጸረ እስራኤልና አሜሪካ ትግል የሚያደርጉ ታጣቂ ቡድኖችን መደገፍ ጀመረች። ሄዝቦላህን በሊባኖስ፣ ሐማስን በፍልስጤም እንዲሁም ሐውቲን በየመን በገንዘብ፣ በጦር መሳሪያና በወታደራዊ ስልጠናዎች የምትደግፈው ኢራን ነበረች። አሜሪካም ለእስራኤል የመሳሪያና የቴክኖሎጂ ውጤቶችን በገፍ በስጦታ ማበርከት ለቀጣዩ ሕልውናዋ ስላሳሰባት በ1980ዎቹ አጋማሽ ውስጥ ከአብዮቱ በኋላ ተቋርጦ የነበረው የሲቪላውያን የኒውክለር መርሃ ግብር በሩሲያ ረዳትነት እንደገና መጀመር ግድ በመሆኑ ጀመረችው። ይህም እስራኤልን ክፉኛ አሳሰባት። በመሆኑም የእስራኤል አይኖች ከኢራን ኒውክለር ፕሮግራም ላይ አለመነቀል ጀመሩ። በቀጠናው የኃይል ሚዛኑን ለመቆጣጠር ራሳቸውን ከሌሎች ጦርነቶችና ግጭቶች ጀርባ ሆነው በመሳተፍ በመካከላቸው ውጥረት እንዲጨምር ሆኗል። የኢራን የኒውክለር መርሃ ግብር በተመለከተና በየአካባቢው እያደገ በመጣው ቀጠናዊ ተጽዕኖዋ የተነሳ የእስራኤልና አሜሪካ ስጋት ሲጨምር በእስራኤልና በኢራን መካከል ቀጥተኛ ወታደራዊ ግጭት ይበልጥ የማይቀር ይመስል ነበር። በእርግጥ በ1998 ዓመተ ምህረት በእስራኤልና በሄዝቦላ መካከል የተደረገው ጦርነት በስፋት ይታመን የነበረው የእስራኤልና የኢራን ጦርነት የተልዕኮ ጦርነት ተብሎ ነበር። ምናልባት ምናልባትም ሁለቱ ባላንጣዎች የወደፊትና የቀጥታ ግጭት መንደርደሪያ ነው። ኢራን አበክራ ለሰላማዊ ዓላማ የጀመረችው መሆኑን ብታሳውቅም እስራኤል ግን ኢራንን በስጋትነት መጠርጠር ቀጠለች። እስራኤል የኢራንን የኒውክለር መርሃ ግብር ለማውደም ስለምትፈልግ የማያባራ የሴራ ጥቃቶች በ2010ዎች ውስጥ ተፈጽመዋል። የኒውክለር ሳይንቲስቶችም ኢላማ ተደርገው ነበር። በዚህ ሁኔታ ውስጥ ልዩ ልዩ መልክ ያላቸው ግጭቶች የክልሉን መልክ ሰርተውታል። በተለይ በሱኒዎችና በሻይቶች መካከል የሚደረገው ትግል፣ የአረብና የፐርሺያዎች ስልጣኔ ፍትጊያ፣ የእስራኤል በሙስሊሙ ዓለም ውስጥ የሀገርነት ተቀባይነት የማግኘት ጉዳይና በኢራንና በአሜሪካ መካከል ያለ የጋራ ጠላትነት ይጠቀሳሉ። እየታዩ ያሉ በርካታ አለመጣጣሞችም ግጭቶችን በማወሳሰብ ብዙ አይነት ቅርጽ እንዲይዙ አድርገዋል። በየዓመታት የተሞከሩ የሰላም ሂደቶችን እንዳይሳኩ በማድረግ በኩልም ሰፊ ድርሻ አላቸው። በ1971 ዓ.ም. በኢራን የተካሄደው ኢስላማዊ አብዮት በአጠቃላይ በሀገሪቱ የውጭ ፖሊሲና በተለየ ሁኔታ በኢራን እስራኤል ግንኙነት ላይ ለውጥ መደረጉን ያመለክታል። ነገር ግን በሻህ ስርወ መንግስት ዘመን ከ1933 እስከ 1971 በነበረው በሻህ ሙሐመድ ሬዛ ዘመን ኢራንና እስራኤል ጥብቅ የርቀት ጉርብትናም መስርተው ነበር። በአብዛኛው ሱኒዎች ሙስሊሞች በሚኖሩበት ክልል ውስጥ ኢራን የሻይት ሙስሊሞች መንግስት መሆኗና ከሙስሊም ጎረቤቶቿ ጋር በግጭት ከተሞላው ታሪክ አንጻር እስራኤል ተፈጥሯዊ ወዳጅ አድርጋ ትመለከት ነበር። በሌላ በኩል እስራኤል በሙስሊሙ ዓለም ውስጥ እውቅና ለማግኘት ትፈልግ ነበር። በመሆኑም ኢራንን የምናብ ጎረቤቷ አድርጋ ታይ ጀምራ ነበር። የእስራኤል የመጀመሪያው ጠቅላይ ሚኒስተር ዴቪድ ቤንጎሪዮን እስራኤል በዙሪያ ከከበቧት ጎረቤቶቿ ጋር ግንኙነት ስላልነበራት ከእርሷ ጋር ወሰንተኛ ካልሆኑ ነገር ግን ከጎረቤቶቿ ጋር ከሚዋሰኑ ሀገራት ጋር የርቀት ጉርብትና የመፍጠር ሀሳብን አጠናከሩ። ይህም የጠላት ጎረቤቶቿን ተጽዕኖ ለመከላከል ታሳቢ ያደረገ ስትራቴጂ ነበር። ለአብነትም ከኢራንና ቱርክ ከ1971 ዓመተ ምህረቱ እስላማዊ አብዮት በፊት ከእስራኤል ጋር ስትራቴጂካዊ ጥምረት መስርተው እንደነበር የአረብ እስራኤል ታሪክ ያስረዳል። የጠላቴ ጠላት ወዳጄ በሚለው የርቀት ጉርብትናና እሳቤ አንጻር እስራኤል ከኢራን ጋር በጋራ ፍላጎት ላይ የተመሰረተ ግንኙነት ለዓመታት በወዳጅነት ቆይታለች። በእስራኤልና በኢራን መካከል የነበረው ትብብር የተቀዛቀዘው በ1980ዎቹ ሲሆን ነገር ግን ሁለቱም ሀገራት እርስ በእርስ እንደ ቀጥተኛ ጠላት አይተያዩም ነበር። እስራኤል ትኩረቷን የያዘችው ከባሕረ ሰላጤው ጦርነት በኋላ የሳዳም ሁሴኗ ኢራቅ የጋረጠችባት የደህንነት ስጋት ነበር። ሆኖም በዚህ ወቅት የእስራኤል የደህንነት ተቋም ስለ ኢራን የሚሳኤል ግንባታና የኒውክለር ፕሮጀክቷ በከፍተኛ ሁኔታ እየጨመረ ቢሄድም የኢራናውያን አስጊነት ብዙም የሚራገብ አልነበረም። ይልቁኑ በ1980ዎቹ ማብቂያ ላይ የእስራኤል የደህንነት ልሂቃን ኢራን በምንም መልኩ እስራኤልን ዋነኛ የደህንነት ስጋት አድርጋ እንደማትመለከታት በማስረዳት ውጥረቱን እንዲለዝብ ማድረግ እንደሚቻል በመታወቁ እስራኤል ይህንን በኢራን ላይ የነበራትን ስጋት እንደገና እንድንፈትሽ ሆኖ ነበር። በዚህ ወቅት የኢራን መሪ የነበሩት ሙሐመድ ካታሚ በበኩላቸው ከእስራኤል ጋር የእርቅ ምልክት አሳይተው እንደነበር ይነገራል። ከአሜሪካ ጋር ሰላም የመውረድ ፖሊሲና ለእስራኤል ፍልስጤማውያን ግጭት የሁለቱ መንግስታት መፍትሄን ኢራናውያን እንደሚደግፉ አቋም በማሳየት መልካም ግንኙነትን ለማስቀጠል ሞክረው ነበር። ነገር ግን በመጀመሪያዎቹ ቀጣይ አስርት ዓመታት የእስራኤልና ኢራን ባላንጣነት በደንብ እየጠነከረና የሚታይ እየሆነ መጣ። በአፍጋኒስታንና በኢራቅ የተደረጉ ጦርነቶች ታሊባንና ለሳዳም ሁሴን የመሰሉ ሁለት የረጅም ዘመን የኢራናውያን ጠላቶች ድል ነስተዋል። ይህም የኢራናውያን የቀጠናው ተጽዕኖ እንዲስፋፋ የማድረግ ውጤትን አስከትሎ ነበር። እስራኤል በድንበሮቿ አለመረጋጋት እያስከተሉ ያሉ መንግስት ያልሆኑና እነ ሐማስና ሄዝቦላህ ያሉ ታጣቂዎች ጋር ያላት ትስስር እየጠበቀ መሄድ ኢራንን ለግጭቶች ሁሉ ዋና መፈልፈያ አድርጋ ትመለከታት ያዘች። በ1997 ዓ.ም. የአህመዲ ነጃድ መመረጥ ካለው የጸረ እስራኤል ስብከቱና እስራኤል ላይ የዘር ማጥፋት አለመፈጸሙን መካዱ እስራኤል በኢራን ላይ ያላትን ፍራቻ አጠናከረው። የአያቶላ ሆሚኒ እስላማዊ አብዮት የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ ብቅ አለ። የዚህ መንግስት ዋነኛ መለያም የአሜሪካና የአጋሮቿን ኢምፔሪያሊዝምን መቃወም ሆነ። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጠ። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረውን የእስራኤል ኤምባሲን የእስራኤል መንግስትን ሲወጋ ለነበረው ለፍልስጤም ነጻነት ግንባር PLO አሳልፎ ሰጠ። እስራኤልን እንደ መንግስት ማስተናገድ ከኃጢአት እንደሆነና ጽዮናዊቷን ሀገር ማጥፋት የሁሉም ሙስሊም ኃላፊነት እንደሆነ በይፋ አውጀው ነበር። በመላው ዓለም የሚካሄዱ ግጭቶችን የሚያጠናክረው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ቫኤዝ የኢራን መሪዎች ጥላቻ የጀመረው ገና ከጠዋቱ ነው ይላሉ። እስራኤል ላይ ያመረረ ጥላቻ የአዲሱ የኢራን መንግስት መገለጫ የሆነው። አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነው ይላሉ። ከዚህ በተጨማሪ አዲሲቷ ኢራን ራሷን የፍልስጤማውያንን ጉዳይ በማጉላት የሙስሊሞች ተቆርቋሪ ሀገር ሆና ለመታየት ስለምትሻ ጸረ እስራኤል ሆና ብቅ ብላለች። ኢራን በመካከለኛው ምስራቅና በባሕረ ሰላጤው አካባቢ ከእስራኤል ውጪ በቀጠናው ጠንካራ ሀገር የሆነችውን ሳውዲ አረቢያን በጥርጣሬ ነው የምትመለከተው። በአብዛኞቹ ሱኒ ሙስሊሞች በሚኖሩበት ቀጠና የብዙሃኑ ሺያ ሙስሊሞች መገኛ የሆነችው ኢራን ወደፊት ሊቃጣባት ከሚችለው ጥቃት ራሷን ለመጠበቅ ስትል በመረጠችው ስትራቴጂ ከተቀረው ዓለም ልትነጠል መቻሏን ቫዮስ ይገልጻሉ። በዚህም የኢራን መንግስት ከሀገራት ይልቅ በየአካባቢው የተለያዩ ዓላማዎችን አንግበው ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቷን ለማስጠበቅ ስትጥር ቆይታለች። ኢራን Axis of Resistance ስትል የምትጠራው ስብስብ በሊባኖስ፣ በሶሪያ፣ በኢራቅና በየመን ተንሰራፍቶ ይገኛል። ቴሄራን በአሜሪካና በአውሮፓ ህብረት አሸባሪ ተብሎ የተፈረጀውን መቀመጫውን በሊባኖስ ያደረገው ሄዝቦላህን ታስታጥቃለች። ጋዛን ለሚያስተዳድረው ሐማስ፣ በየመን ለሚንቀሳቀሱት ሁቲ አማጽያን ኢራን የተለያዩ ድጋፎችን በማድረግ በአካባቢው ተጽዕኖ ስትፈጥር ቆይታለች። እስራኤል ደግሞ ኢራን በዙሪያዋ ይህንን ሁሉ ስታከናውን ዝም ብላ አልተመለከተችም። ኢራን ውስጥ የሚገኙ ኢላማዎችን እንዲሁም በዙሪያዋ ባሉ ሀገራት ውስጥ የሚንቀሳቀሱ በቴህራን የሚደገፉ ቡድኖች ላይ እርምጃ ስትወስድ ቆይታለች። ባለፉት ዓመታት በኢራንና በእስራኤል መካከል የነበረው ጦርነት ከመጋረጃ ጀርባ ያለ ጦርነት ተብሎ ሲገለጽ ኖሯል። ለዚህ ደግሞ ምክንያቱ ሁለቱ ሀገራት በሌሎች ሀገራት ውስጥ በሚገኙ ኢላማዎች ላይ ለሚፈጽሙት ጥቃት ኃላፊነቱን ሲወስዱ አይታይም። በተለይም ኢራን እስራኤልን በቀጥታ ከመተንኮስ ይልቅ በምትደግፋቸው ታጣቂ ቡድኖች በኩል በእጅ አዙር ስታጠቃት ኖራለች። በ1984 ዓ.ም. የወቅቱ የሂዝቦላ መሪ የነበሩት አባስ አልሙሳዊ ግድያን ተከትሎ ለኢራን ቅርበት ያለው ኢስላማዊ ጂሃድ ቡድን በቦነስ አይረስ የሚገኝ የእስራኤል ኤምባሲን በቦምብ አጋይቶ 29 ሰዎችን ገድሎ ነበር። እስራኤል ለሂዝቦላ መሪ ግድያ ኃላፊነቱን ባትወስድም የቴልአቪቭ የደህንነት ተቋም የሆነው ሞሳድ ግድያውን መፈጸሙ ይታመናል። እስላማዊ የጂሃድ ቡድንም የእስራኤልን ኤምባሲ ያጋየው ያለ ኢራን እውቅና እንደማይሆን ግልጽ ነው። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላ ቴሄራን የኒኩለር ፕሮግራም ነው። ለዚህም ኢራን የኒኩለር ቦምብ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ቆይታለች። ኢራን ግን የኒኩለር ፕሮግራሟ ብቸኛው ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ ዓላማ ያለው ነው እያለች ቆይታለች። ይህንን ምክንያት ጨርሶ የማትቀበለው እስራኤል በዲፕሎማሲ በኩል ኢራን ላይ ማዕቀብ ከማስጣል አልፋ ከአሜሪካ ጋር አብራ የኢራንን የኒኩለር ማብላያ ጣቢያዎች ስቱክስኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት አድርሳ ነበር። እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶቿንም ኢላማ እያደረገች በቴህራን ጎዳናዎች ላይ ገድላለች። በ2012 ዓመተ ምህረት በጉምቱ የኒኩለር ሳይንስ ተመራማሪው ሞሐሰን ፋክሪዛዴህ ላይ የተፈጸመው ግድያ ብዙ ያነጋገረ ነበር። ኢራንም ብትሆን በእስራኤል ላይ ድሮኖችና ሮኬቶችን ስታስወነጭፍ እንዲሁም የእስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ቆይታለች። እስራኤልና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሂዱት ጦርነት ወደ ባህር ላይም ተሻግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮችም ላይ ስጋትን ሲደቅን ቆይቷል። አሁን ደግሞ ወደፊት ለፊት ፍልሚያ ተሸጋግሯል። ለመሆኑ የሁለቱ ሀገራት ወታደራዊ አቅም ምን እንደሚመስል እንመልከት። ቢቢሲ ሁለቱንም ሀገራት ያላቸውን ወታደራዊ ብቃት ለማወቅ የተለያዩ ምንጮችን ተጠቅሟል። ነገር ግን አገራቱ ከዚህም በላይ የተደበቀ ወታደራዊ አቅም ሊኖራቸው ይችላል ብሏል። ዓለም አቀፉ የስትራቴጂክ ጥናት ተቋም አይኤስአይኤስ እስራኤልና ኢራን ያላቸውን የጦር መሳሪያ አቅም ለመገመት የተለያዩ መንግስታዊ እንዲሁም ማንም ሊያገኛቸው የሚችሉ የመረጃ ምንጮችና ዘዴዎችን ተጠቅሟል። የስቶክሆልም ዓለም አቀፍ ሰላም ተቋምን የመሳሰሉ ድርጅቶችም የአገሪቱን ወታደራዊ አቅም ለማወቅ ጥናት አድርገዋል። ነገር ግን ትክክለኛውን አሃዝ በማግኘት በኩል አገራት መረጃዎችን ስለማይሰጡ ልዩነቶች ይታያሉ። የኦስሎ የሰላም ጥናት ተቋም ፒአርአይኦ ባልደረባ ኒኮላስ ማርሽ እንደሚሉት ግን የዓለም አቀፉ የስትራቴጂክ ጥናት ተቋም በዓለም ዙሪያ ያሉ አገራትን ወታደራዊ ጥንካሬ ለማወቅ እንደ መነሻ ሊወሰድ ይችላል ብለዋል። ተቋሙ እንደሚለው እስራኤል ከኢራን በላይ ከፍተኛ ገንዘብ ለመከላከያ ስለምትመድብ በየትኛውም ግጭት ውስጥ ከፍተኛ ጥንካሬ እንዲኖራት ያስችላታል ብሏል። በአይኤስአይኤስ መረጃ መሰረት 2022 እና 2023 የኢራን የመከላከያ በጀት 7.4 ቢሊዮን ዶላር አካባቢ የነበረ ሲሆን የእስራኤል ግን ከእጥፍ በላይ 19 ቢሊዮን ዶላር ነበር። ከምጣኔ ሀብት አንጻርም የእስራኤል አጠቃላይ አገራዊ ምርት ከኢራን በእጥፍ የሚበልጥ ነው። የአይኤስአይኤስ አሃዞች እንደሚያመለክቱት እስራኤል ለውጊያ ዝግጁ የሆኑ 340 ወታደራዊ አውሮፕላኖች ሲኖሯት ይህም ኢላማ የለዩ ጥቃቶችን የመፈጸም ብቃትን ይሰጣታል። ካሏት የጦር ጀቶችን መካከል ረጅም ርቀት ተጉዘው ጥቃት የሚፈጽሙት ኤፍ 15 አውሮፕላኖች፣ እጅግ ዘመናዊ የሆኑት ኤፍ 35 አውሮፕላኖች ደግሞ ከራዳር እይታ ውጪ የሚጓዙ ሲሆን ፈጣን አጥቂ ሄሊኮፕተሮችም አሏት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አውሮፕላኖች ባለቤት ናት። ጀቶቿ የ1960ዎቹ ስሪቶችን ጨምሮ ኤፍ 4፣ ኤፍ 5 እና ኤፍ 14 የጦር አውሮፕላኖች እንዳሏት አይኤስአይኤስ ገልጿል። አይረን ዶም እና አሮ የተባሉ የሚሳኤል ጥቃት መከላከያ ስርዓቶች እስራኤል ራሷን ለመጠበቅ የሚያስችሏት የጀርባ አጥንቶች ናቸው ሊባሉ ይችላሉ። የሚሳኤሎች ኢንጂነር የሆኑት ኡዚ ሩቢን በእስራኤል የመከላከያ ሚኒስቴር ውስጥ የሚገኘው የእስራኤል የሚሳኤል የመከላከያ ድርጅት መስራች ናቸው። ኡዚ ሩቢን አይረን ዶም እና የእስራኤል አጋሮች የጥቃት መከላከያዎቹ ሚሳኤሎችን በማምከን እንከን የማይወጣላቸው ናቸው። ኢራን ከጎረቤቷ ኢራቅ ጋር ከአውሮፓውያኑ 1980 ጀምሮ ለ8 ዓመታት የቆየ ጦርነት ካደረገች ጊዜ አንስቶ መጠነ ሰፊ የሚሳኤልና የድሮን ግንባታ ስራዎችን ስታከናውን ቆይታለች። ኢራን የአጭርና የረጅም ርቀት ተወንጫፊ ሚሳኤሎችን ለመገንባት ችላለች። አብዛኞቹ በእስራኤል ላይ በቅርቡ በፈጸመችው ጥቃት ወቅት ጥቅም ላይ አውለዋለች። የየመን ሁቲዎች በሳውዲ አረቢያ ላይ የተኮሷቸው ሚሳኤሎች ያጠኑ ተንታኞች በደረሱበት ድምዳሜ መሰረት ሚሳኤሎቹ ኢራን ውስጥ የተሰሩ ናቸው ብለዋል። ISIS እንደሚለው ዘመናትን ያስቆጠረው የኢራን ባህር ኃይል 220 መርከቦች ሲኖሩት እስራኤል ደግሞ 60 የሚሆኑ መርከቦች አሏት። እስራኤልና ኢራን የሚጋሩት የውሃ አካል ስለሌለ በባህር ኃይሎቻቸው አማካኝነት ግጭት ውስጥ የመግባት ዕድላቸው ጠባብ ነው። ነገር ግን በኢራን የሚደገፉት የየመን ሁቲ ታጣቂዎች በኤደን ባህረ ሰላጤና በቀይ ባህር በኩል በሚያልፉ የእስራኤልና የምዕራባውያን መርከቦች ላይ ጥቃት እያደረሱ ነው። በሌላ በኩል በበየነ መረብ ወይም ሳይበር በኩል ሁለቱ ሀገራት አንዳቸው በአንዳቸው ላይ ጥቃት ቢፈጽሙ ከኢራን ይልቅ እስራኤል ከባድ ጉዳት ይደርስባታል። ኢራን ከእስራኤል ጋር ስትነጻጸር ያላት የመከላከያ ስርዓት ዘመናዊ ቴክኖሎጂን የምትጠቀመው በዝቅተኛ ደረጃ ነው። ስለዚህም በእስራኤል ላይ የሚፈጸም የኤሌክትሮኒክስ ጥቃት ከባድ ጉዳትን ሊያደርስባት ይችላል። የእስራኤል መንግስት ብሔራዊ የሳይበር ክፍል በሀገሪቱ የተለያዩ ዘርፎች ላይ የሚፈጸሙ የበየነ መረብ ጥቃቶች በከፍተኛ ሁኔታ መጨመራቸውን ጠቅሶ በጦርነቱ ወቅት በኢራንና በሊባኖሱ ታጣቂ ቡድን ሄዝቦላ መካከል ያለው ትብብር ጨምሯል ብሏል። በሐማስና በእስራኤል መካከል ጦርነት ከተጀመረ አንስቶም በ3 ወራት ጊዜ ውስጥ ብቻ 3380 የበየነ መረብ ጥቃቶች መፈጸማቸውን ዘግቧል። እስራኤል የራሷ የኒውክለር ጦር መሳሪያዎች እንዳሏት ቢነገርም በመንግስት ደረጃ ግን በይፋ እንዳይገለጽ በማድረግ መሳሪያ እንዳላት በሁሉም ዘንድ ጥርጣሬ እንዲፈጠር ስታደርግ ቆይታለች። ምንም እንኳን ኢራን የኒውክለር ጦር መሳሪያ አላት ብላ ብትከሰስም ምንም አይነት ማረጋገጫ እስካሁን የለም። ኢራን የምታካሂደው የኒውክለር ፕሮግራም ለሰላማዊ አገልግሎት የሚውል ነው ብላ ትከራከራለች። እስራኤልና ምዕራባውያን ግን ይህንን ባለመቀበል አንድ ቀን ኢራን ኒውክለር የታጠቀች ሀገር ሆና ብቅ ትላለች የሚል ስጋት አላቸው። በእስራኤል ጎረቤት ሀገራት ውስጥ የሚገኙት በኢራን የሚደገፉ ታጣቂዎች በእስራኤል ላይ መደበኛ ጥቃቶችን እየሰነዘሩ ሲሆን በምላሹ እነሱን ኢላማ ልታደርግ ትችላለች። ዓለም እንዲህ በሰላም እጦት በምትናጥበት ወቅት የሁለቱ ሀያል ሀገራት ፍልሚያ መዘዙ ከቀጠናው ተሻግሮ ለመላው የምድር ነዋሪዎች መድረሱ አይቀሬ ነው። ታዲያ ጦርነት ጠባሳው ከባድ ነውና እኛም ሀገራቱ ከሰላም ታርቀው የእፎይታ ድምፅ እንዲሰማ እንመኛለን። የተወደዳችሁ ቤተሰቦቻችን፣ የዛሬው ቅኝት መሰናዷችን በዚሁ አበቃ። በቀጣይ መሰናዶ እስከምንገናኝ ቸር ሰንብቱ።